ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናቸው? ደህና ናቸው? እኔ ደህና ነኝ አልሐምዱሊላህ። እስር ቤት ላሉት ለሚሰቃዩት ወገኖቻችን ፍትህ ጀማል የተናገረው ነገር አለ። በሁለታው በስብሰባ የተመረጠው ማለት ነው። እና ከቶ ምን ይሻላል እና ተናግሯል ማለት ነው። እሳቸው ለመሳፈር እንዳልተዘጋጁ እንዲሳፈር ያሉ ከ9 ወር 8 ወርና 9 ወር የታሰሩትን እስርተኞች ነው ሊያሳፍሩ ያሉት። እኛ ለእኛ እንትን አልተባለልንም። በተለይ ሴቶቹን ነው ሊያሳፍሩት አሉት። እኛ ወንዶቹ እያለቅን ነው ምናምን አለ። እስኪ ጀማልን አንድ ጊዜ ላሰማችሁ፣ አዳምጡት ማለት ነው። ተከታተሉት ወንድማችን ጀማልን ማለት ነው። ፍትህ ለወገኖቻችን ለሚሰቃዩት፣ እየተሰቃዩ ነው በእስር ቤት፣ ፍትህ እንበል። ወላሂ ወደ ማን ይጮሃል? ወዴት ነው የምንጮኸው? እኛ መንግስት አላገዘንን፣ መንግስት አላነሳንን፣ ለማን እንጮሃለን? ወደ አላህ ነው። አላህ ፈረጃውን ያረብላቸው፣ ፈረጃውን ቅርብ ያደርግላቸው አላህ። እና አንድ ጊዜ ጀማልን ላሰማችሁ፣ በጥሞና ተከታተሉት እና በ comment እስኪ የምትሉትን መስማት እንፈልጋለን ማለት ነው። በ comment ላይ የምትናገሩትን ደግሞ እናንተ የመሰላችሁ፣ ሁሉም የመሰለውን ነው። እናንተ ደግሞ የመሰላችሁትን በ comment አኑሩ ማለት ነው። ጀማል ዘንድ አሁን ጀማልን ላሰማችሁ ነው፣ አዳምጡት የሚለውን ማለት ነው። በጣም ያሳዝናል። በአሳዛኝ ሁኔታ ነው ያሉት፣ እያለቁ ነው ያሉት። ስኳር በሽተኞቹ እየሞቱ ነው ያሉት፣ እያለቁ ስኳር ስንቱ በሽታ ያለበት እና ከናም ሐኪም ከኒናም መሰጠት ሐኪም ቤት መውሰድ አቁመዋል፣ እስር ቤት አቁመዋል ማለት ነው። ሐኪም ቤት መውሰድ አቁመዋል። ከኒናም መድኃኒት ማስታገሻ መስጠት አቁመዋል። እና እስኪ ምን ትላላችሁ? ፍትህ ለወገኖቻችን ለሚሰቃዩት፣ እዛ ውስጥ ህፃኖች ልጆች አሉ፣ የተሰቃዩ በሽተኞች አሉ። እስኪ ጀማልን አንድ ጊዜ ላሰማችሁ።
እስቲ ዛሬ አሳዛኝ ነገር ልንገራችሁ። ከዚህ በፊት በረራ አለ፣ ተስፋ አለ፣ ፎርም ሞላለን በር ነው ምናምን አላልኳችሁም? ዛሬ የሰማነው መግለጫ ወይም ዛሬ የተሰጠው ነገር በጣም በተለይ በዚህ ሀገር ለምትኖሩ ገና ላልተያዛችሁት በጣም አዝናለሁ። አሁን ዛሬ ላይ የተወያዩት ወይ ደግሞ በመንግስት በኩል የተሰራው ስራ ቅድሚያ ለሴቶችና እስር ቤት ውስጥ ከ11 ወር በላይ የሆናቸውን እንደሚወስዱ ነው ያወሩት። ከዛ የበለጠ ሌላው ይታሰራል ወይ ደግሞ እዚህ ውስጥ 11 ወር መቀጣት እንዳለበት ነው ባጭሩ ማለት ነው። መንግስት እኛን በህገ ወጥ ለምን ወጣችሁ ብሎ እኛን መቅጣት እንደያዘ ወይ ደግሞ መቀጣት እንዳለብን ዛሬ ነው ያወቅ ነው። እስር ቤት ያልገባ ወንድሜ እዚህ ሀገር ያለው በጣም አዝናለሁ። እኛ እንኳን 9 ወራችን ገባ፣ ኢንሻአላህ ችግር የለውም በ11 ወርም ብንበር። ግን አሁን በተያዘው ነገር ከዚህ በፊት ልክ እዚህ ውስጥ ገብተው ፈትሸው ጀዋል ሲወስዱና ስልክ ሲወስዱ ቻርጅ ማድረጊያዎችን ስልክ እንዳይያዝ ትንሽ ስልክ፣ ትልቅ ስልክ ድምጻችን እንዲጠፋ ጨለማ ውስጥ እንድንቀመጥ የፈለጉት ለካ ከኛው መንግስት ነበር። አያችሁ፣ ምንም አይነት ቪዲዮ ወደ ውጭ እንዳይለቀቅ ማንኛውም ሰው ስለ እስር ቤት እንዳያወራ መደረግ የያዘው በእኛው መንግስት ነው። ፍትህ ለአጭር ቀን እያልን እንጨዋለን፣ በአጭር ቀን እየተሰራ ነው ምናምን የሚባለው ነገር በፍጹም ውሸት ነው። ዛሬ በቃ ሁሉም ሰው ያልሰራበት ሰው የለም። ዛሬ መግለጫ አውጥተው ሰሩበት። የተሰራውም ቅድሚያ ለሴቶችና እስር ቤት ውስጥ በጣም ለተሰቃዩትና ከ11 ወር በላይ ለሆናቸው ግዴታ እስር ቤት ገብተህ 11 ወር መታሰር አለብህ ኢትዮጵያ ሀገርህን ለማየት። ሳውዲ አረቢያ ውስጥ ያለው ነገር ይሄ ነው እና ሁሌ አንድ ቀን ደስታ፣ ሁል ቀን እንደዚህ አይነት የሚያስከፋ ነገር ነው ያለው። በሳውዲ አረቢያ ውስጥ ላላችሁት በጣም አዝናለሁ እና በእስር ቤትም ውስጥ ላላችሁት በጣም የሚያሳዝን ነገር ነው። እና ሰው በወር በታሰረበት ወር ወረቀቱ ላይ ባለው ቁጥርና በተያዘበት ወር በተያዘበት ዓመተ ምህረት ቀኗ ሳትቀር ትቆጠራለች። በዛ 11 ወር ሲሞላ ነው የውሸት ነው ማለት ነው። ፎርም እየሞሉ እኛን ለማስተኛት የሆነ በቃ የሚደረገው ክትትል ሙሉ ውሸት እንደሆነና አንድ ነገር ልንገራችሁ። ኡስታዝ ካሚል ሸምሱ እኛን እዛ ከዚህ በፊት በተደረገው ስብሰባ ውስጥ እሱ ጥያቄ ስለ ሳውዲ አረቢያ ምስኪኖች ባልጠየቅ እኮ ማንኛውም ኢትዮጵያዊ ስለኛ ፓርላማ ውስጥ አላነሳም።
ፓርላማ ውስጥ የእኛን ጉዳይ ራሱ ያነሳው ኡስታዝ ካሚል ሸምሱ ነው። ስለኛ ማንም ኢትዮጵያዊ አያወራም፣ አይጮህልንም። ይህንም ማወቅ አለባቸው። ማንኛውም
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች መረጃውን እንዳደመጣችሁት ነው። በመሆኑም መንግስት አሁንም ቢሆን እስር ቤት ያሉት በቶሎ የሚሄዱበትን መንገድ እየጠየቅ፣ ነገር ግን ከእስር ቤት ውጭ ያሉ ኢትዮጵያውያን ቢያንስ ወደ እስር ቤት እንዳይገቡ በፈቃዳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ ኤምባሲና ቆንስላ በር ላይ ይውላሉ። ልጆች ያሏቸው፣ ነፍሰ ጡሮች፣ የጤና ችግር የገጠማቸው፣ ሀገር ቤት እንዲገቡ ተሎ ጥሪ የተደረገላቸው ኢትዮጵያውያን የመግቢያ በሩ ጠፍቶባቸዋል። መንግስት ሊስምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት ራሱ ባወጣው መግለጫ ከ450 ሺህ የሚበልጡ ህገወጥ ኢትዮጵያውያን እንደሚኖሩ ገልጿል። እነዚህ ዜጎች በአሁኑ ጊዜ ፈቅደው ወደ ሀገራቸው ለመሄድ የሚፈልጉ ሲሆን ነገር ግን መንግስት በሩን ስለዘጋባቸው አላስፈላጊ እስር፣ እንግልት፣ ለሞትና ለከፋ ስቃይ እንዲዳረጉ እያደረጋቸው የሚገኘው የራሳችን መንግስት ነውና አረባካችሁ አረባካችሁ እንላለን። የሰሚ አለህ በሩ ይከፈትልን፣ ወደ ሀገራቸው በራሳቸው ትኬት ቆርጠው እንዲሄዱ ይፈቀድ እያልን የኢትዮጵያ መንግስት አሁንም ቢሆን በአስቸኳይ ይህንን እንዲከፍተው፣ ሌላው እስረኞች በቶሎ የሚሄዱበት መንገድ እንደገና እንዲታይ አሁንም ጥሪያችንን እናቀርባለን። በሰማነው ነገር ልባችን ደምቷል። በ2 ሳምንት ውስጥ 42,000 ዜጎችን ማስገባት የቻለው መንግስት አሁን ግን 100,000 ዜጎችን ምናልባትም ከ7 ወር እስከ 11 ወር ሊፈጅብኝ ይችላል ማለቱ፣ ሌሎችስ ዛሬ ነገ የሚታሰሩትስ ዓመት 2 ዓመት ይታሰራሉ ማለት ነው። በሳውዲ አረቢያ የሚገኙ እስረኞች ጉዳይ ለሚቀጥሉት 2 ዓመት መነጋገሪያ እንደሆነ ይቀጥላል ማለት ነው። መንግስት አሁንም እንደገና ቢያስብበት መልእክታችን ነው። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ታጠቅ ሚዲያ የህዝብ ነው። አሁንም ቢሆን ለህዝቦች ድምፅ ለመሆን በተከታታይ ድምፃችንን የምናሰማ መሆኑን እንገልጻለን። ዛሬ ግን በሰማነው ነገር ልባችን ደምቷል። መንግስት ይህንን ለማቆየት ወይም ለማዘግየት ይህን ያክል ውይይት እያደረግን ነው፣ በቅርቡ ይገባሉ ሲለን የነበረው ነገር ግን ዛሬ በአጭር ጊዜ ውስጥ ይገባሉ የተባለው ቢያንስ ከ7 ወር እስከ 11 ወር እንደሚፈጅበት ስንሰማ ልባችን ደምቷል። አላህ ከሪም፣ ሁላችንም በዱዓ እንበርታ።